ዶክተር ኤልሳቤጥ ገብሬ እባላለሁ። የህፃናት ሐኪም ነኝ። በረዳት ፕሮፌሰርነት በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ እሰራለሁ። ከጨቅላ ህጻናት እስከ 6 ወር ያለው የእናት ጡት ወተትን ነው የምንመክረው። የእናት ጡት ወተት ለህፃናትም ለእናቶችም በጣም ብዙ ጥቅሞች አሉት። ለህፃናት የበሽታ መከላከል፣ ከጆሮ ኢንፌክሽን፣ ከሽንት ኢንፌክሽን፣ ከአንጀት ኢንፌክሽን፣ ከሳምባ ምች እንዲህ ይከላከላል። አለርጂም ይከላከላል። ለወደፊትም አላስፈላጊ ውፍረት እንዳይመጣ ያደርጋል። ስለዚህ የእናት ጡት ወተት ለልጆች በጣም ብዙ ጠቀሜታ አለው። በተጨማሪም በተደረጉ ጥናቶች ደግሞ የህፃናት ካንሰርንም ይቀንሳል። ለእናትየው ደግሞ ልክ እንደ እርግዝና መከላከያ መሆን ይችላል። ከጡት ካንሰር፣ ከ ovarian cancer ይከላከላል። ከወለደች በኋላ ደግሞ የመድማት ያለውን ጊዜ ደግሞ የማሳጠር ጥቅም አለው። ስለዚህ የእናት ጡት ወተት እስከ 6 ወር ያለምንም ወተት ያለምንም ተጨማሪ ምግብ ሳይሰጥ ልጆች በእናት ጡት ወተት ማደግ አለባቸው። ከ6 ወር እስከ 8 ወር ባለው ጊዜ ደግሞ ለምንድን ነው 6 ወርም የምንመርጠው? ያኔ ነው almost 50% በላይ ከእናት ጡት ወተት ተጨማሪ ምግቦች ለእድገት አስፈላጊ ስለሆኑ ነው። 50%ቱ ብቻ ነው ለእድገት ያለውን አስፈላጊ ጉልበት የሚያገኙት ማለት ነው። ስለዚህ ተጨማሪ ምግቦች በቀን ሶስቴ መሰጠት ይኖርበታል። በመሀል ደግሞ የተለያዩ ነገሮች መሰጠት ይችላሉ። ግን መጀመሪያ እንዴት ነው የምንጀምረው? ለስለስ ባለ ነገር ከወተትና ከደቀቅ ያለ በደንብ በአግባቡ ያው ጥርስም ስለሌላቸው ለስለስ ያሉ ነገሮች ፍራፍሬዎችም ተፈጭቶ አቮካዶም እንዲህ መሰጠት ይችላሉ። አንድ ምግብ ስንጀምር 3 ቀን 4 ቀን ቆይተን ነው ሌላ ነገር መጀመር ያለብን። ምክንያቱም አለርጂ ሊኖር ይችላል፣ ላይስማማቸው ይችላል። ስለዚህ ያንን ለማወቅ 3 ቀን 4 ቀን እያየን መለዋወጥ እንችላለን። አንዳንድ እናቶች ከ4 ወር ላይም የመጀመር ነገር አለ። ያ አንመክርም። ምክንያቱም መዋጥ የሚችሉበትም ነርቭም ገና ነው፣ አልዳበረም እና ትን ሊላቸው ይችላል። መዳበሩን ማወቅ የምንችለው ወደ ውጪ መጥፋት አይተፉትም። ከፊተኛው ምላሳቸው ወደ ኋላ ምላሳቸው መላክ ይችላሉ። በተጨማሪም ደግሞ ልክ እኛ ስንበላ አይናቸው ወደዚህ በደንብ ማየት ይጀምራሉ። እኛ የምንበላውንም ነገር ያኔ የፍላጎት መኖሩን ማወቅ እንችላለን። ነርቫቸውም more እድገትም ስለሚኖረው 6 ወር ላይ እንዲጀመር ነው እኛ የምንመክረውም፣ አስፈላጊነቱም ያኔ ነው። በተቻለ መጠን ጡት መስጠት ያለብን ምግብ ከሰጠን በኋላ ነው። በፊት ከሰጠን በወተት ይሞላል። ወተት አይጠቅምም ማለት አይደለም፣ ግን በቂ አይደለም ለጉልበት። ለዛ ነው። ከ6 ወር በኋላ ደግሞ ሌሎች ለስለስ ያሉ ግን ደግሞ ልክ የተፈጨም ስጋ እንቁላልም የተፈጨ ሆኖ ተደርጎ ለስለስ ተደርጎ መስጠት ይቻላል። እነዚህ በፊት አለርጂ የሚያመጡ ነገሮች ቆይቶ ከ1 ዓመት በኋላ ይጀመሩ ነበር የሚባለው። አሁን በተደረጉ ጥናቶች ቶሎ ይጀመር፣ ምክንያቱም ቶሎ ሰውነታቸው ይላመደው አለርጂ እንዳያስከስት ማለት ነው። አንዳንድ ሰው ላይ ያው ሊያስከስት ይችላል፣ ግን በጊዜ መጀመሩ አስፈላጊ ነው። 8 ወር ላይ ያኔም በቀን almost ሶስቴ አራቴ መስጠት ይቻላል። ያው መጠኑም ያው በዛች በግማሽ ኩባያ ወይም በአንድ ሲኒ በቡና ሲኒ የምታክል መስጠት እንችላለን። ከ9 ወር almost ከ12 ወር ባለው ያው በዚሁ መሰረት እንቀጥላለን። ከ1 ዓመት በታች በአጠቃላይ ጣፋጭ ስኳርነት የበዛቸው ነገሮች መሰጠት የለበትም። የሚሸጥ ጁስ ለስላሳ ባይሰጥ ይመከራል። ምክንያቱም ሆዳቸውን ስለሚሞላው ዋና ጠቃሚ ነገሮች እንዳንሰጥ ይከለክለናል። ተቅማጥም እንዲህም ነገርም ሲኖር የሚጠቅሙ ORS፣ ወተት መሳሰል መተካት ነው እንጂ ጣፋጭ ነገር ለስላሳ መስጠት የለብንም። ከ1 ዓመት በኋላ ዋና ቁርስ፣ ምሳ፣ እራት እና ተጨማሪ snack ኦች በቀን ሁለቴ መስጠት ይኖርብናል። በሁሉም ምግቦች ቢኖር ጥሩ ነው። ጉልበት፣ ኃይል፣ ሙቀት ሰጪ፣ ፕሮቲን፣ ካርቦሃይድሬት፣ ቫይታሚን፣ አትክልት፣ ፍራፍሬ አቅማችን በሚችለው መስጠት እንችላለን እና አንድ ነገር ከወደዱ ያንን ነገር ከማይወዱት ወይም ብዙ ከማይበሉን ጋር እየቀላቀልን ብንሰጥ ጥሩ ነው። አንድ ነገር አልወደዱትም ብለን መተው የለብንም። አንድ ነገር almost 10 8 10 ጊዜ በላይ ልናቀርብላቸው እንችላለን እና ያንን ነገር መሰላቸት የለብንም። እየቀላቀልን እያዋዛን መስጠት እንችላለን። Even አቀራረቡን እየቀያየርን ለልጆች መስጠት እንችላለን። እንደ ልምድ ስልክ፣ ጨዋታ፣ game ምናምን አድርገን ነው አሁን እያበላን ያለ ነው። ያ ደግሞ ለወደፊት ያድጋል እና በተቻለ መጠን የምግብ ሰዓት ስርዓት ያለው ሆኖ ማደግ አለበት። ስለዚህ ከተቻለ ሙሉ ቤተሰብ እየበላ ወንበር ሁሉም ሰው እየበላ በምግብ ሰዓት ቢሆን እነሱም የምግብ ባህል አብሮ እንዲዳብር ማድረግ እንችላለን። Almost ከ1 ዓመት በኋላ እኛ የምንበላውን በሙሉ መብላት ይችላሉ እና ያንን ነገር እኛ በምንበላበት ሰዓት ዋና ሰዓቶች ማድረግ ከቻለን ጥሩ ነው። ከዛ በላይ ደግሞ በሌሎች ትርፍ ሰዓቶች በምናበላበት ሰዓት ደግሞ በተቻለ መጠን የተረጋጋ ቦታ ላይ እንዲሆን ማድረግ ይኖርብናል እና በምንችለው አቅም ሁሉን ነገር ያሟላ ብናደርግ ጥሩ ነው። የመጀመሪያ 2 ዓመት ደግሞ ለአእምሮ እድገት Almost 75% በላይ አእምሮ እድገት የመጀመሪያ 2 ዓመት እንደመሆኑ መጠን በተቻለ መጠን እኒህ 2 ዓመት ላይ ምግብ አበላል ላይ መስራት አለብን ማለት ነው።